እንዴት ነህ? ሰላም ነህ? ደህና ነህ? እንዴት ነህ? አላጭኖኛል እያልኩኝ ወይቱ ወይቱ፣ ኧረ እኔ አልሰበርኩም።
ወንዝ ሰብረህ መጥተህ ነው አሉ። ይሄ ደግሞ ይሄ ቆፍር ተብለህ ሰብረህ ነው አሉ። መስበር ነው አሉ ስራ። ይሄ ደግሞ ቦቲ ነው።
እስቲ ቦቲ ይሁን።
ይሄ ደግሞ ቦቲ እንደውም እንደዚህ ይኖርብሃል።
ኧረ አስተምርልህ። እኔ የምለው እችን የምታውቁ ሰዎች አላችሁ? መደርደሪያ ትባላለች እቺ የገጠር ቤቷ።
እኔ የምልህ ፊሊፒንዋ ምንድን ነው እያለቀሰች እኔ ጋር?
ፊሊፒኒዋ ደግሞ ቪዲዮ እየላካችሁበት ነው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የአገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ዳውድ ወደ ባቲ ብቅ ብሏል። ዳውድን እየተቀበልን ነው። ከዚህ በፊት እንግዲህ ከሚሴ ሀገሩ ላይ ነበረ የተቀበለኝ ወደ ከአዲስ አበባ ወደዚህ ሲመጣ። ዛሬ ደግሞ አብሮኝ አልመጣም ነበር፣ መጥቷል። ማሻላ ጓደኛ ማለት እንደዚህ ነው። አትሞላጫ እንግዲህ ዛሬ በራሱ መኪና መጥቷል። ወደ ሰፈራችን እየሄደ ነው። ቆይ እኔን ሳይዝ ወዴት ነው የሚሄደው? ይልኝ ኧረ አንተ ሰውዬ ጫነኝ እና ብቅ ብሏል። ሰፈሩን ስለሚያውቀው ከላስ እኔን እኮ ትቶ ሰፈሩ እየሄደ ነው። በቃ ከዚህ በፊት እኔ የሌለሁበት መጥቶ ነበረ። ቤተሰቦችን ሁሉንም ዘይሮ አይቶልኛል። ከዚህ በፊት በጣም ነው ደስ ያለኝ። አሁን ደግሞ እኔ ጋ መጣ እላችኋለሁ። አይ ጓደኛ ማለት እንደዚህ ነው። እንደዚህ አይነት ጓደኛ ይስጣችሁ፣ ያስቀናል። ጓደኝነት ማለት እንደዚህ ነው። እና ይህን ይመስላል የዛሬ አቀባበል። እስቲ እስከ መጨረሻ ቪዲዮን አብራችሁን የምታዩ ይሁን። ቪዲዮን መጨረስ አለባችሁ። አሪፍ አሪፍ ነገሮች አሉ። አሪፍ አሪፍ ወሬዎች አሉት ዳውድ። ስለዚህ ይኸው ከኋላ አስቀምጦኝ የጉዱ ጉድ ማለት ነው። ከኋላ ጭኖኛል። በረንዳ ዳሪ አይደል እንዲህ ያስመሰለኝ። አሁን ምን አለበት እስቲ ጋቢና ቢያስቀምጥ። እና ይሄን ይመስላል ያለው ነገር። ባቲ ባቲ ብለናል ዛሬ። የባቲ ልጆች ከሆናችሁ ባቲንም እናስጎበኛችኋለን። ቪዲዮውን እስከ መጨረሻ የምታዩ ያድርጋችሁ። በነገራችን ላይ ባቲ በጣም ኢንተርኔት በጣም አስቸጋሪ ነው። ኢንተርኔት የለም። ቪዲዮ ቀረጽን እንጂ live አብረን አልገባንም። በቀጥታ ስርጭት እናሳልፍላችሁ ነበር ማለት ነው። በጣም شبكة በቃ የደከመ ነው። ኧረ ባቲን መኖር አትችሉበትም። የምሬ ነው የምላችሁ። ከባድ ነው ኔትወርኩ። ይመቻችሁ። ቪዲዮ አብራችሁ ጨርሱ። ዳውድ እንዴት ነህ? ዛሬ የት መተህ ነው? እስቲ
ዛሬ አንተ ጋር ባቲ መጥቼ ነው። ባቲ
ባቲ መተሃል። እሺ ባቲ የት ወሰድኩ? እስቲ ከባቲ
በጣም ገጠራማ ቦታ እዚህ ነው የተወለድኩ ብለህ እንግዲህ እዚህ ነው የወሰድከኝ። ያው እርጥባማ ቢሆንም በጣም ገጠር ነው።
በጣም ገጠር ነው አላለም? እንትን ሞላጫ
ናፍታ አልቆ ነው እዚህ የደረስነው።
የመኪና ናፍታ ጨርሼ አላልክም? ኧረ በእናትህ ቅርብ ነው እንዴ? 15 ሰከንድ አይደል የመጣው?
ውጭ ነው ይሄ በቃ ውጭ። ተመልከቱ ይሄን ገጠር ያው ግን ያምራል፣ ደስ የሚለው
አገሩ እና ባቲየው እዛ የሚታይበት ቦታ ነው ማለት ትችላላችሁ። በጣም
ስማ፣ ይሄንን ድሮ የቆረጥከው ነው አሉ ለዛ ቢያብልህ
አይ በዚህ የዛን ባገኘው
እንደዛ አድርገህ ሳታቅፈው እንትን ብሎ ነው አየህ።
እሺ ወይቱ ወይቱ፣ ኧረ እኔ አልሰበርኩም።
ድሮ የሰበርከው ነው አሉ። ወንዝ ሰብረህ መጥተህ ነው አሉ። ይሄ ደግሞ ይሄ ቆፍር ተብለህ ሰብረህ ነው አሉ። መስበር ነው አሉ ስራ። ይሄ ደግሞ ቦቲ ነው።
እስቲ ቦቲ ይሁን።
ይሄ ደግሞ ቦቲ እንደውም እንደዚህ ይኖርብሃል።
ኧረ አስተምርልህ። ኧረ አንተ እኔ አይደለም ይሄ
ያንተ ቦቲ ነው አሉ አሉ ስዑዲ የገባው። ይሄ ደግሞ ስቀዳበት የነበረ እንስራ
ይሄ ያደግንበት እንሰራ ነው እንግዲህ በዚህ ውሃ እየተቀዳልን አደግን እዚህ ደረስ። አሁን ይኸው ተሰባብረው ከቤቱ ኋላ ናቸው።
አዎ
ያ ቅርጫት ያችን ጨርሼ ነው አሮጌቷ። አዎ እና ምርጦቼ ዛሬ ዳውድ ጋር ከተወለድኩበት ሰፈር አገሬ ላይ ይዤው መጥቻለሁ። በነገራችን ላይ በጣም ገጠሩ ያምራል። የምር በጣም በጣም ሁሉ ነገሩ ያምራል ማለት ነው።
አዎ በጣም ውብ የሆነ አካባቢ።
አዎ እና ዛሬ
አካባቢው ያው እንጫ ብለን ጽድት ያለ በቃ
አካባቢው fresh የሆነ ነው።
ክረምት ስለሆነ ነው መሰለኝ በጣም ጽድት ያለ አካባቢ ነው። ያው እኔ የምልህ ፊሊፒንዋ ምንድን ነው እያለቀሰች እኔ ጋር?
ፊሊፒኒዋ ደግሞ ቪዲዮ እየላካችሁበት ነው። እሱ ላይ ቪዲዮ ቀርጻችሁ ዳውድ ላይ እንዴ ዳውድ ነው እንዴ እሷን የሚያስለቅሰው? ዳውድ እኮ አይደለም።
እንዴ እኔ ስለ ፊሊፒኒ እኔ ምን አገባኝ? እኔ ምን ያርጋት ምን ያርጋት እንዴ ውሻ ትጮኻለች። ምን
እና ፊሊፒኗ ታልቅስ አታልቅስ ዳውድ ላይ ቪዲዮ መላክ በነገራችን ላይ አይ ጓደኛዬ ስለሆነ አዎ ሊመለከተው ይገባል። እኔ ግን አልቅሺ ብዬ አላስለቀስኳትም።
በኤምባሲ በኩል ትክሰስ እንግዲህ ምን ይደረጋል? ክስ በኤምባሲ ነው እኮ እንደዛ አይነት
እና ችግር የለውም። በቅርቡ አሁን ትመጣለች። በቃ ቪዛ ይላክላታል። በሀገሯ ላይ አገሯ ትገባለች ከሳውዲ። ከዛ ወደ ሀገሯ ደግሞ እኔ ኢትዮጵያ ሆኜ
በኋላ ስራ ላይ ነው።
ምን አይነት ስራ ላይ?
ሾጉን ቀጥታ እያተከመ አድርጎ ሾጉን ግቢ ያጥራል። ይታያችኋል። በዚህ ይሄን እንግዲህ ግቢ ይሄ ተቀምጦ የድሮ ነው ተቀምጦ።
አይዋ ይሄ ምኑ ነው ግን እንዴት አወቅከው? በዚህ ተሸክመሃል ማለት ነው።
የድሮ ንብረቱ ነው።
ላላላ ይሄንን No, ይሄ ስሙ ምንድን ነው የሚባለው?
እንግዲህ ሾጉን ይሄን ቁርቁራ ያነሳና
ይሄ ስሙ ምንድን ነው የሚባለው? ባላ። ባላን እንዴት አወቅከው? ተሸክመበታል ማለት ነው።
ወይም ደግሞ
አረ ልጁ የገጠር ልጅ ነው ወላሂ።
ያሰራነው ስራ አለ እንዴ? እኛ ግብር ይሄን ነው ይሄን እንዲህ አይነቱ ይሄን እንዲህ አይነቱ
ወይቱን አዎ እሾሁን ምናምን አዎ
ግቢ እንዳለ ታጥራለህ። አሁን በኋላ ስለ ፊሊፒኒ ወላ ፓኪስታኒ
ፊሊፒኒ ምናምን የለም፣ አጥር ነው ማጥረው።
አንተ ጋር የሚነጋገር ካሁን በኋላ ቀልድ የለም።
ኧረ በለው ተው እንጂ አንተ ጭራሽ ይሁን ብለህ ነው። እና ይሄን ይመስላል ዛሬ የመጣንበት ወደ ሌላ ነው፣ ወደ ገጠር ነው። ማሻላ እኔ ራሱ ገና ዛሬ እየመጣሁ ነው። በጣም ደስ ይላል እርጥበቱ ምናምን። በቃ አሁን የገባሁበት ጊዜ ብቻ ደስ የሚል ጊዜ ነው። እንደዚህ አይነት ጊዜ ወደ ሀገራችሁ ብትመጡ ሀገራችሁን በጣም ትወዳላችሁ። ገጠሩ በቃ አሁን ከተማ ነው የሚያስጠላው እንዳውም ማለት ነው። እንደዚህ ማሽላው ምኑ ምኑ በጣም ያምራል። አሁን ይሄ ማሽላ በቃ አሁን ይሄ ትንሽ ቆይቶ በቃ መውለድ ነው። በቃ እንትን እያለ ነው። በቆሎ ምናምን እንዳውም ወጥቷል ማለት ነው፣ ይታያል። ይኸው ተመልከቱ፣ የበቆሎ እንትን አይታይም። የበቆሎ ጫፍ ጫፍ አይዋ በደንብ ይታያል። በቆሎ ትንሽ ቆይቶ ይበላል ማለት ነው። በጣም ነው ደስ የሚለው እና ይሄን ይመስላል። ዳውድ ዛሬ ደክሞ ይኸው የመኪናውንም ናፍታ ጨርሶ ነው እኔ ጋር የመጣ እና እሺ ዳውድ ምን እያጠብክ ነው? ተናገር እስቲ።
ማንጎ ነው ምናልባት ልመጥ ነው እኔ።
ወዲያም ትባላለህ። አትም ተጥረግሬያለሁ። ኧረ በላው እ ይኸውላችሁ እንግዲህ ዛሬ ዳውድ ጋር አብረናል። ማንጎ አቅርቤለት እየበላ ነው። ይሄ ሁላ ማንጎ አቅርቤለት አልበቃኝም እያለ ነው እንደምታዩት ማለት ነው፣ እየበላ ነው። እና አትቅኑ፣ ቤት ያፈራው ነው። እንዴት ነው ይመቻል? Mood ያለው በነገራችን ላይ ገጠር ላይ ነን ያለ ነው። ዛሬ የገጠር ማንጎ እየበላ ነው ያለው። አይታይም። መኪናን ልደበልቅልህ ነበር፣ አይታይም። እቺ ደግሞ የገጠር ቤት ናት። ይኸውላችሁ እቺ ጎጆ ድሮ ነበርኩባት እየተኛሁባት ማለት ነው በወጣትነት። ተመልከቱ። አሁን ቤት በሉት ቤት። ወይኔ እና አያችሁ አሪፍ የሆነች እኔ የምለው እቺን የምታውቁ ሰዎች አላችሁ። መደርደሪያ ትባላለች እቺ የገጠር ቤት ማለት ነው። ይሄንን የማያውቅ ሰው የለም መቼም። ይሄ ደግሞ ጢስ መጤሻ ማለት ነው። የገጠር ጢስ መጤሻ የለም። እዚህ ውስጥ ትገባላችሁ ትጤሳላችሁ ማለት ነው። አቤት አቤት ቦለቅያ፣ አይዋ እችኛይቱ ቦለቅያ ነው የምትባለው። እቺ ደግሞ መደርደሪያ ሁልሽም ታውቃለሽ፣ የገጠር ልጅ የሆንሽ ማለት ነው። እናችን ትመስላለች ደጃፏ ምናምን። ማሻአላ ተባረከላ። መብሩክ መብሩክ ነው የሚባለው። አዮ አንዷም ነገር ሳትቀር ነው ማነሳላችሁ። ኧረ በለው ሙድ ያለው እና ይሄን ይመስላል። ኧረ ዳውድ እዛ ማዶ ያለው ትምህርት ቤታችን ነው። ድሮ የተማርኩበት ማለት ነው። ኧረ በለው ካሜራውን ግን እንዴት አድርጎ ያቀርበዋል? እያንዳንዷን ቤቷን አመጣት።
አይ እንግዲህ ሳልመኔ ትምህርት ቤት ይባላል።